በተለይ ደቡብ ክልል እያለን 30 40 30 ተብሎ በክልሉ ግብርና ቢሮ ላይ የተጀመረው ውጤት ነው። እዚህ ግቢ ውስጥ የሚታዩት ነገር በሙሉ እንጨት ያለ አይመስለኝም። ሁሉም የ2 ዓመት ውጤት ነው። ማናችሁም ላታምኑ ትችላላችሁ። ይሄ ቦታ ከ2 ዓመት በፊት ብታዩት በፌስታል ሰገራ ምናምን የሚወረወርበት ነው። ከዚህ ከፊት ለፊት ከተማ አመራሩ በከተማ ደረጃ ከተማ ከከንቲባ ከፓርቲ ጀምሮ እስካሁን ድረስ ባለንበት ደረጃ እየተቀባበሉ ስለመሩት ነው ይሄ ውጤት የቀጠለው። ሌላ ነገር የለውም። አንዱ የሆነ መሀል ላይ drop ቢያደርግ ይወድቅ ነበር። ይሄ ነገር አልወደቀም እስካሁን ድረስ። የመጣ አመራር የተቀያየረ አመራር እየሰራው ነው። ከግብርና የሚጠበቀው ግብአት ማቅረብ ነው፣ መደገፍ ነው። ተክቶ አይሰራም። ከተማ ግብርና ይህንም በቅርበት እየተከታተለ በቅርበት እየደገፈ ለዚህ በቅቷል። ይሄ የምታዩት ነገር 30 40 30 ተብሎ 2014 ሰኔ አካባቢ፣ ሰኔ አይደለም ሐምሌ፣ ሰኔ ማለቂያ ላይ አቡካቶ አለ እያንዳንዱ ጋር ሞልቶ አላለቀም። ትንሽ በጋ ስጠጋ ነው የተሆነው። ዙሪያውን በሙሉ አቡካቶ ይተክላሉ ያላለቀውን። በዚህ side ፓፓያ አለው። እንደዚህ ካሳመር ነው መተን የምንታከምበት ብቻ ሳይሆን ትምህርት ወስደን የምንሄድበት ቦታ ነው የሚሆነው። አይ እኔ ግቢ ሙዝ የለም የሚል ሰው ከ2-3 ወር በኋላ ዝናብ ካለ ነቅሎ በብሩ ገዝቶ መሄድ ይችላል። በዚህ መንገድ ነው የሁሉም ሲደመር ነው ብልጽግና የሚረጋገጠው። የኢንተርፕራይዙ፣ የግብርናው፣ የትምህርቱ፣ የጤና ሁሉም ሲደመር ነው። ከዚህ ትልቅ ትምህርት መውሰድ አለብን። መውሰድ አለበት? አንደኛ እኛ ከራሳችን ይጀምራል። ሁለተኛ ወረዳ ላይ ቀበሌ የምትመሩ አመራሮች ትምህርት ቤቶቻችሁን ውስጥ እኔ የሚመራው ትምህርት ቤት ምን ይመስላል? እኔ አሁን ምስራቅ ትምህርት ቤት፣ ምስራቅ ላለው ትምህርት ቤት ያ መሬት በጣም ሰፊ ነው አይደለም? ወደ ሙዝ መቀየር ይቻላል። ሙዙ distance ኡ ይጨምራል። ግብርና ባለሙያዎች ውሃ ከሌለ ስለሚሉ እኛ መሪዎች ከሰራን ደግሞ ህዝቡም ይቀየራል። ህዝቡንም ለመቀየር ከተማ ውስጥ ያለው መሬት በአግባቡ ተጠቅሞ በዚህ ልክ ካለመን ከተማ ከተመጋቢነት ወደ መጋቢነት ይቀየራል። ክቡር ምክትል ከንቲባም አለ፣ ፓርቲ ኃላፊም እዚህ እያየው ነበር ቅድም። ቀጣይ ይህን ተሞክሮ ብዙ መሬቶች አሉ። ቴክኒክና ሙያ ላይ ያለው መሬት